ያው የሁለቱ ወረዳዎች ላይ፣ የስልጢና ምስራቅ ስልጢ ወረዳዎች ወደ ስምንት ቀበሌዎች ላይ ባሉ አርሶ አደሮች የጎርፍ በመከሰቱ ምክንያት ከፍተኛ ጉዳት ደርሷል። ይህን ጉዳት ካወቅን በኋላ በየደረጃው ኮሚቴ ተዋቅሮ እንደ ዞን ሲሰራ የነበረበት ሁኔታ ነው ያለው። ይህን ተከትሎ የተለያዩ አካላት ድጋፋቸውን ሰጥተዋል። የክልል በቋሚነት በዘላቂነት ይህ ችግር የምንፈታበት መንገድ ምንድን ነው በሚል ዝርዝር ጥናት የሚያደርግ በአመራር የሚመራ ቡድን ገብተዋል። በዚህ መነሻ ምስራቅ ስልጢ ያለው ጎርፍ በተለይ በከፍተኛ ሁኔታ በቋሚ ሰብሎት የሌማት ትሩፋት ላይ የሰራናቸው ልማቶች ላይ ጉዳት እያደረሰ ስለነበረ ይህን ውሃ ማውጣት የሚቻልበት መንገድ ከዞን ባለሙያዎች ጋር በመሆን አንድ እስካቫተር ገብቶ ይህን ማስወገጃ ቦይ ቁፋሮ ተጀምሯል። በሌላ በኩል ደግሞ የሰብአዊ ድጋፎች ቀጥለው ነው ያሉት። የምግብ ቁሳቁስ፣ የመኝታ እና ሸራ፣ የውሃ፣ የሕክምና አገልግሎቶች በየማዕከላቱ ተጠናክረው እንዲቀርቡ ነው ያደረግነው። በዚህ ሂደት የክልሉም የዞኑም በቅንጅት ከሚሰራው ውጭ የተለያዩ አካላት ድጋፍ አድርገውልናል። በዞኑ ውስጥ ያሉ ወረዳዎችም በተለያየ መልክ ድጋፍ ሲያደርጉን የነበረው ወጣቶች በተለያየ መልክ ድጋፍ አድርገውልናል። ይሄ በዞኑ ሕዝብና በተጎዱ ዜጎቻችንና በራሴ ስም ከፍ ያለ ምስጋናዬን ማቅረብ እፈልጋለሁ። ከዚህ በተጨማሪ ይሄ ጉዳት እንግዲህ ለረጅም ጊዜ የሚቆይና አንዳንድ ያደረሳቸው ጉዳቶች ደግሞ በቋሚነት ችግር የፈጠሩ በመሆኑ በሂደት ዘላቂ ማቋቋሚያ ስትራቴጂ መቀየስ ያስፈልጋል። ለዚህም የተቋቋመው ኮሚቴ አማራጮችን እያቀረበ ነው ያለው። አንዱ ዝናቡ ከለቀቀ በኋላ የመጠገን የሚችሉ ቤቶች፣ መስጊዶች፣ ትምህርት ቤቶች ጠግኖ ማቆየት የሚቻልበት ሁኔታ አመላካች ጥናቶች ተደርገዋል። በሌላ በኩል ደግሞ ሁሌ ተጋላጭ የሚሆኑ አካባቢዎችን በዘላቂነት ውሃ ማይደርስባቸው አካባቢዎች ላይ እንዲሰፍሩ የማድረግና ለነሱ የመኖሪያና ሌሎች የመሰረተ ልማት አገልግሎቶች የሚሟላበት ሁኔታ እንደ አንድ አማራጭ ተወስደዋል። እንደ በሂደት ደግሞ የጎርፍ መጠኑን ለመቀነስ እንዲያስችል የደለል ማስወገድ ስራ በክልልና በፌዴራሉ በቅንጅት የሚሰራ ይሆናልና ይህም ከፍተኛ ገንዘብ፣ ሀብትና እውቀትና ጉልበት የሚፈልግ ስለሆነ መላው አጋሮቻችንና ወገኖቻችን በቋሚነት በዘላቂነት እነዚህን ዜጎች በማቋቋም ሂደትም የምታደርጉት ድጋፍ ተጠናክሮ እንዲቀጥል መልእክቴን አስተላልፋለሁ።